ዛሬ ለየት ባለ ሁኔታ በአዲስ ቪዲዮ መጥቻለሁኝ። ቪዲዮውን ግን like like like፣ subscribe፣ share አድርጉ። ዛሬ የመጣሁበት ርዕሴ በጀማል እና በሀዋ ነው። በነገራችን ላይ በእነሱ ቪዲዮም ሰርቼም አላቅም፣ በማንም ቪዲዮ ሰርቼ አላቅም። ለመጀመሪያ ጊዜ ነውና እና ሀዋ በጣም ጥሩ ልጅ፣ መልካም ልጅ፣ የዋህ ምስኪን ትመስለኝ ነበረ ማለት ነው። ዛሬ ላይ ግን ሌላ ሰው ሆናለች፣ ተቀይራለች ሀቂቃ ማለት ነው። እና ሴት ልጅ ራሷን ስታስከብር ሌላ ሰው ታከብራለች ማለት ነው። ይህን ያህል ደረጃ መድረስ በጣም ከባድ ነው ሀቂቃ ማለት ነው። እና ጀማል ጥናት ይስጥህ ሀቂቃ ማለት ነው። ጥናት ይስጥህ። እምኒቱን የቻልካት የምር ቪዲዮውን ውዶች ልጋብዛችሁ ማለት ነው።
አውቃለሁ። ይሄ ሰውዬ ከሰው ጋር ሰውዬው አይደለም ሰውዬውንም ወንድምሽንም ያመጣሽብኝ አንቺ ነሽ። አንቺ ከዚህ ቤት ወንድምሽን ካላስወጣሽ እኔ ሰው ጋር መኖር አልቻልኩም።
አንድ ነገር ልንገርህ፣ ስማኝ፣ ፈሪ ፈሪ ስለሆንክ ማለት ነው።
በቃ
ፈርተህ ከሰው ቤት ተዋርደህ ተመለስ። ፈሪ መጀመሪያ ስለ እኔ ወንድም ምናምን አያወራም። መጀመሪያ ስለ ራስህ
አሁን ፈሪ ማንም አይፈራም። ግን ራስሽን ስታከብሪ ለምሳሌ አንቺ ይሄን ወንድምሽ ለሴት ልጅ ይዘሽ
አንተ እኔ ላይ ያደረግከው ድርጊት ጥሩ መስሎ ነው። እንደገና ብዙ ነገር አድርገህ ቤት የተመለሰ ስትመጣ ወንድምሽን አውጪ ምናምን ምናምን ብዙ ወሬ እንድታወራ አልፈልግም።
ዛሬ ለካ አንተም አብረህ አለህበት ማለት ነው። ጫካ አስቀጥረህ እንደዚህ ያደረገው አለበት ማለት ነው። እሱ እጁ አለበት ማለት ነው። እኔ እኮ ባለፈው ፌስታል ላደርስ ልቀበልና ልጅቱን እኮ መልእክት ላደርስ ነው።
ይሄ ነገር እንዳለበት ማለት ነው። ይሄ ነገር እንዳለበት በትክክል ያወቅኩት ጀማል እንዳለበት ማለት ነው።
አልተግባባንም።
ዛሬው ራሱ ላይ አንተም አለህበት ማለት ነው።
ጓደኞች ጋራ እንትን ጭራሽ ሌላ ጦርነት
ስለ ጓደኞችህ ምናምን ክብርህንና ራስህን በሴትነት መልኬ ዝቅ የተደረግኩት እኔ ነኝ። አንተ ደግሞ ሚስቴን አዋረርኩ ብለህ ራስን ልትወቅስ ይገባሃል። ለእኔ ወንድም አልፈህ ብዙ ነገር ማውራት
ማለት ነው። ምን ታደርጋለሽ? ዛሬ የተደረገው ተደርጓል።
አሁን የተደረገውን ሳይሆን ትክክለኛ መንገዱ ላይ ግባ።
መጀመሪያ ማውጡልኝ ብያለሁ።
ለሽፍታ ለዱርዬ ስታይ ነበር። ዛሬ ራሱ ጫካ ውስጥ አስቀጠረህ። አንተ የሰራኸው ስራ እኮ አግባብ አይደለም። አንተ ሴራው እዚህ ውስጥ አለህበት ማለት ነው።
አለበት፣ አዎ።
አለህበት።
ያንን በጀርባ እንጠይቀዋለን።
አንተኛን ስትደግፍ ነው ወይስ ለሌላ ሰው ነው አድርገህ የሄድከው?
ያንን በጀርባ እንጠይቀዋለን።
አዎ ይሄን እጠይቀዋለሁኝ። እኔ ራሱ ፈልገዋለሁ። ዛሬ ጫካ ውስጥ ወስዶ እኔን አልሆነ ቦታ እንደማልሆን ለሀገሩ እንግዳ ነው ብሎ አልሆነ ቦታ ነው የተወኝ። እሱን እኔ አንተና እኔ የምጠይቅብህ ቦታ እጠይቅሃለሁኝ።
አይደለም አንተ የትህን ትዳር ትፈልጋለህ አትፈልግም?
እኔ በስነ ስርዓት እፈልጋለሁኝ።
ከፈለክ እንግዳ በቃ ከኛ ውጣና ሂድ በቃ።
እኔማ እሄድልሃለሁኝ፣ ግን እህቴ እንደዚህ ስትበደል ማየት አልፈልግም። መሄድ እኔ እሄዳለሁኝ።
ሻንጣውን እሰጠዋለሁ። እሱ መሄድ አለበት።
እሱ ሻንጣውን ከሰጠው የአንተንም ሻንጣ እሰጥሃለሁ፣ ትወጣለህ። ይህንን ልንገርህ፣ እየሰማኸኝ ነው አይደል?
ይኸው ሻንጣ
ይሄ ቤት ነው፣ ግን አንተ ትዳርህን እያጣህ ነው ያለው። እኔ ለአንተ ይሄ ማለት ነው መልሼ አፍርሼ መገንባትም ምን የምችልበት አለኝ። እኔ አይደለም፣ ቆይ ተይማ፣ እኔ እሄዳለሁኝ።
ቆይ ቆይ፣ አንተ ተረጋጋማ። ቆይ የእሱም ሻንጣ ይመጣል፣ ያንተም ይመጣል።
ኧረ የታባቱ እኔ እሄድለታለሁኝ።
ለምንድን ነው ቤት
አንተ እኔን እንደዚህ አታርገኝ።
ያ ቤት አይደለም። አንተ እኮ ሌላ ህይወት ሌላ ትዳር መስርተህ እዚህ ቤት የመጣህ ሰው ነህ።
አሁን አትጫጪ፣ እኔ አዳምጪኝ።
አሁን በእርጋታ ትሰማኛለህ አይደለ? የምትሰማኝ ከሆነ ስማ። የእሱ ሻንጣ ከመጣ ያንተም ይመጣል፣ ትወጣለህ። እዛው ኑሮ ጋር ትሄዳለህ።
ይሄ እኔ የተጃጃለ ነው። ይሄ ጋር እኔ ምንም እናንተ የምጨርሱት ጨርሱ። ይሄ እኔ
እሱ አንተ መውጣት ካለብህ በስርዓት
በአግባቡ ያልመራ ልጅ ጋር እኔ አሁን ምንም እንትን የምልበት የለኝም።
በል እስኪ አንተ ደግሞ ይኸው እኔ ማለት ነው ብዙ ድርጊት ተደርጎብኝ ብዙ ነገር ተደርጎብኝ እቤቴ የመለስኩህን ታውቃለህ።
ይኸው ቁጭ ብያለሁ።
ቁጭ ቁጭ በይ። እኔ እኮ ይህቺ ባላት
እኔ መሄዱ ቀላል ነው። እኔ እሄዳለሁኝ። አንተ ግን እንዴት ኧረ አንተ እኔ መሄድ ካለብኝ እኔ እሄዳለሁኝ።
መሄድ ካለብህ አሁን አንተ መሄድ ካለብህ በስነ ስርዓቱ ይሄዳል።
ብዬ ያወራሁት ይኸው ይህቺ ባል ሆናለች፣ ሚስት ሳትሆን ባል ሆናለች።
ሚስት ባልሆን ነው አጠፍጥፈ ጠፍጥፈ ሌላ ሚስት ጎትተህ ያመጣኸው።
ባል ሆነህ አልተገኘህም እና ነው እኮ አንተ እሷ ባል የሆነችው እኮ አንተ ባል ስላልሆንክ ነው። በቃ ይሄ እኮ ነው ልዩነቱ።
ዞሮ አንተ አሁን እንደ ሰው ይኸው እኔም እህት አለኝ ሴት ልጅ አለና እኔ የእሷን ጉዳት አልፈልግም፣ ግን ይሄ ጸባይዋ አብዳም ከሆነ
ይኸው ይሄን እርቄን እንዳላገረሽብህ እኔ ልንገርህ።
አብዳም ከሆነ ቁርአን ይቀራባት።
እኔ አላበርኩም።
ጤነኛ አይደለችም።
እኔ ጤነኛ ነኝ። ጤና ያነሳ
እኔ ልተሳበድ
ጤና የራቀህ አንተ ነህ አቦ።
አይ
በቃ ይኸው አሁን ቤት ውስጥ ቁጭ አድርጋ ቁጭ አድርጌ ያልኩሽ አይደል እንዴ?
እንካ ብላ። አንተ እኔ በዚሁ እንዳልልህ ይቀምሳል።
ምንም ነገር እንዳይቀምስ አርዝቅ ሁሉ ሸሸኝ።
አለመቅመሱን አሳይሃለሁ።
ቤቴን ጥርግ አረጋችሁ፣ ባዶ አረጋችሁት።
ተይውለት ወደዛ ተይውለት እስኪ ምን ይሄን ርዝቅ አለ
ቤቴን ባዶ አደረጋችሁት።
እንጂ እንካ ቆርጥመው።
ቪዲዮውን አይታችሁታል ብዬ ተስፋ አለኝ። እና ሴት ልጅ በመጀመሪያ ለራሷ ክብር ሲኖራት ነው ለሰውም ክብር የሚኖራት እና ራሷን ስታስከብር ነው ሰው የምታከብረው። ሴት ልጅ ቁጥብ ስትሆን ነው፣ ሴት ልጅ ስትር ስትሆን ነው፣ ሴት ልጅ ሀያ ሲኖራት ነው። እኔ ሀዋ እንደዚህ አመስለኝም ነበር። ጥናት ይስጥህ ጀማል ማለት ነው ወንድሜ፣ በጣም ጥናት ይስጥህ። ሀቂቃ ምኒቱን ነው የቻልካት? እናንተ አሁን ልጅ ወልዳችኋል። ተስማሙና ትዳራችሁን ቀጥሉ። ተስማሙና ትዳራችሁን ቀጥሉ። አንቺ ደግሞ ሀዋ የልጆችሽን አባት እዚህ ደረጃ ማድረግ በጣም ይከብዳል ማለት ነው። ያስጠላል፣ በጣም ያስጠላል ማለት ነው። እንኳን ምን ይለኛል ብለሽ አታስቢም እንዴ? ጀማል ጥናቱን ይስጥህ፣ የምር ጥናቱን ይስጥህ ማለት ነው። እንደዚህ ያለ ይቻ መስለኝም ሀዋ ሴት ልጅ ለባሏ ክብር ሲኖራት ነው፣ ለራሷ ክብር ሲኖራት ለባሏም ክብር ይኖራታል ማለት ነው። ሀቂቃ እንደዚህ ያለው ሲያመስለኝም ነበረ ሀዋ ማለት ነው። አሁን ልጅ ወልዳችኋል፣ ታረቁ፣ ታርቃችሁ ልጆቻችሁን አሳድጉ ማለት ነው። አንቺም ደግሞ የልጆችሽ አባት ነው እንደዚህ እሱን ማክበር ሲገባሽ እሱን እንደዚህ ከፍ ዝቅ ማድረግ አይገባሽም። የዛሬው ቪዲዮ ይህን ይመስላል ውዶቼ። Like፣ share አድርጉ፣ እንዲሁም በ comment ላይ ያስቀምጡልኝ ማለት ነው። አላህ ጥሩ ሚስት ይስጠን፣ ጥሩ ባል፣ የመዳም ቅመሞች ማለት ነው። ሀቂቃ ባሏን የምታከብር፣ ባሏን የምትንከባከብ ሚስት